አለይኩም ወረህመቱላሂ ወበረከቱ። ውድና ውድ የተከበራችሁ የአሱ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። ዛሬ እንግዲህ አንድ ነገር ታዝቤ ነው የመጣሁት ማለት ነው። እሱም ደግሞ ምንድን ነው፣ ገኒ YouTuber ዋ ማለት ነው እና ለእሷ ማድረስ የምፈልገው እንዲሁም ጓደኛዬ ናት፣ ግን ደግሞ ማድረስ የምፈልገው ነገር አለ ወይ ደግሞ መናገር የምፈልገው ነገር አለ። ለገኒ ሳይሆን ለባለቤቷ። ሴት ልጅ እንደዚህ አትመታም። ሴት ልጅ አትመታም፣ አትታነቅም፣ አትረገጥም። እንዴት እንደዚህ ይደረጋል? ለገኒ ባል ይድረስልኝ። ይሄ ለገኒ ባል እንዲሁም ለገኒ ለጓደኛዬ ማለት ነው። እና አይደረግም እንደዚህ፣ ሴት ልጅ እንደዚህ አትመታም። ሲጀመር ማለት በቃ በመነጋገር መፍታት ነው እንጂ በዱላ የሚሆን ነገር አለ ብዬ አላምንም። እና ብዙውን እንትን ተብሏል እና ተቀምጧል። ግን እኔም ደግሞ እንደ አንድ YouTuber ዝም ብዬ ማለፍ ስለማልችል ነው ማለት ነው። ምክንያቱም አንደኛ ጓደኛዬ ናት፣ ሁለተኛ በመነጋገር እንደ ሴትም በመነጋገር የሚፈታ ነገር ነው እንጂ በዱላ የሚሆን አይደለም። ማንኛውም ነገር በዱላ ማመን የለብንም ለማንኛውም ነገር። እና ተቃውሞ ያለው በጣም ነው የተቃወምኩት። ሴት ልጅ እንደዚህ አትመታም፣ እንደዚህ አይደረግም። ባጭሩ በቃ ትክክል ያልሆነ ነገር ነው በግሌና እና አይደረግም። በጣም ትልቅ ስህተት ነው። ሲቀጥል የልጅ እናት ናት፣ እንደዚህ መመታት የለባትም። እና በዚህ አጋጣሚ በጣም በየቅርቤ ሰዎች ናቸው በነገራችን ላይ፣ ግን ደግሞ በቃ ጥፋትም አለ አይደለ? የሰው ልጅ ያጠፋልና አልደግፈውም። እና ሴት ልጅ በዚህ ልክ አትመታም። እና በዚህ አጋጣሚ ድረስ ይሄ YouTube ይሄ ቪዲዮ ለገንዬ ማለት ነው። ከዚህ በፊትም እንደውም ጥፋተኛ ገኒ ነበር የምትመስለን አይደለ? ብዙዎቻችን ገኒ ላይ ነበረ ስንወርድባት የነበረው። እንዴት እንዲህ ታደርጊያለሽ? ባለቤትሽ እየገባ ስልክ እንዴት ታወሪያለሽ? አዎ ግድ ነው፣ ትዳር ላይ ያለን ወንዶች እንትን አይሉም እና በቃ sensitive ናቸው ምናምን፣ ትንሹም ነገር እንትን ሲሉ እነሱ እንትን ናቸው ወንዶች በነገራችን ላይ። እና ቶሎ ነገሮችን አንዳንድ ረጋ ብለው ነገሮችን እንትን ከማየት ይልቅ ለምን እንዲህ ያለች እንዲደወለች ከማለት ቀጥታ ያዩት ነገር ላይ ቶሎ መፍረድ ይፈልጋሉ ማለት ነው። በቃ ትክክል ነው የሚመስላቸው ወንዶቹ ማለት ነው በነገራችን ላይ። እና እሷ ላይ ስንፈርድባት ነበረ። አሁን ደግሞ የማነው ጥፋት? የባልየው ነው ጥፋት ማለት ነው። በወቅቱ እሷ አጥፍታ ነበር አይደለ? Okay፣ የሚታይ ነገር ነው። ጥፋተኛ ልትሆን ትችላለች። አሁን ደግሞ በተራው ባልየው አጥፍቷል ማለት ነው። በደንብ ነው ያጠፋው እና እኔም በግሌ ተቃውሞ ያለው ማለት ነው። በጣም ነው የተቃወምኩት። እንግዲህ ለማግኘትም እሞክራለሁ። በአካልም ሄጄ ቦታው ላይ ተገኝቼ ያለውን ችግር ለማየት ለመረዳት እሞክራለሁ። ግን አሁን ባለው ድባብና ባለው time ጥፋቱ የማን ነው ብትሉኝ ጥፋቱ ቀጥታ የባለቤቷ፣ አሁን ባየነው ነገር የባለቤቷ ነው ውስጡ ነው። ግን የመጀመሪያ ጥፋቱ የገኒ ነበረ። So ያኔ አጥፍታለች፣ ምንም ጥያቄ ውስጥ አይገባም። አጥፍታለች። አሁን ግን የማነው ጥፋቱ? የገኒ የራሱ የባለቤቷ ጥፋት ነው። እንዴት ምንም እንደዛ ምንም አይነት ነገር እንደዛ ብታጠፋ ሴት ልጅ አይገባትም ቦክስ ምናምን እና በፍጹም እኛ በቃ እንዴት ልበላችሁ በጣም ነው የተቃወምኩት። እና ሁላችሁም እንግዲህ ተቃውሟችሁን ገልጻችኋል። አዎ ልክ አይደለም። እንግዲህ ጓደኞቼ እንደመሆናቸው መጠን እንግዲህ ቦታው ላይ ሄጄ ደግሞ ያለውን ነገር ለመረዳት እሞክራለሁ ማለት ነው። ብቻ ለማስማማትም እሞክራለሁ፣ አስታርቃለሁ ሄጄ። እስከዛው ድረስ ግን ያለው ነገር ትንሽ ይከብዳል። እስከ ዱላ ደርሷል ማለት ነው። ዱላ ላይ ደርሷል። እኛ ሰሞኑን ስናየው በዛ ደረጃ አልነበረም። አሁን ግን ዱላ ላይ ዱላው ጋር መጥቷል እና የገኒ ባል ተቃውሞ ያለው ማለት ነው። አይገባትም ዱላ። እና ውድ ያሱ ቤተሰቦቼ እንግዲህ እናንተ ቦታው ላይ ሄጄ ነገሮች check እስከማረጋግጥ ድረስ እስኪ በየትኛው መልኩ ላስማማ፣ እንደው እንደምታዩት ነው እንግዲህ ከዚህ በፊት ብዙ ሰው ለማስታረቅ መሀል ገብቶ ነበረ። ግን ያው ያልተፈታ ትልቅ ችግር አለ ማለት ነው። ምክንያቱም በወቅቱ አልተግባቡም ማለት ነው። ቢግባቡ ምናልባት ይሄ ጸብ ድጋሚ አይፈጠርም ነበረ። እና እስኪ እኛም እንግዲህ ለማስታረቅ እንሞክራለን። ግን ነገሩ የሚፈታ አይነት ነገር አይመስልም። ትንሽ ይከብዳል። ምክንያቱም ከዚህ በፊት በጣም ብዙ ሰው ገብቶ ለማስታረቅ እና አብርሽም እንደውም በማስማማቱ ጉዳይ ከአብርሃም ጋር YouTuber ማለት ነው፣ አብርሃም ጓደኛችን አብሮን የሚሰራው፣ እሱም ለማስማማት እንደዚሁ አይቶ ገብቶ ነበረ። ግን ነገሩ በቀላሉ ስላልተፈታ እሱም አኩርፎ ነበር እንደውም። እና ለምን እኔም እዛ ጋር እንትን ለማስማማት ሞክሬ እኔን እምቢ ብለሽ እንዴት ለሌላ ሰው ይሻልሽ ብሎ እሱም ግላዊ ስሜት ተሰምቶት ነበር እንደ ሰው ማለት ነው። አዎ፣ አንድ ሰው ለማስማማት ሄዶ ያን ሰው እሺ ሳይል ቀርቶ ሌላም ሰው እሺ ስትይ ደግሞ like እዚህ ጋር የሰው ልጅ አለ አይደለ የሆነ የሚሰማው ነገር ይኖራል። ግን ደግሞ በእሷ ቤትም ሆናችሁ ስታስቡት ትክክል ናት ብዬሽ የምታስቢበት ነገር ይኖራል። ምክንያቱም በወቅቱ አንዳንዴ ትኩስ ነገር ላይ ስትሆኑ፣ የጸቡ ትኩስ ነገር ላይ ስትሆኑ እንደው ምን ልበላችሁ፣ ለምን የሀገር እንትን አይሰበሰብም? በቃ አይታያችሁም። የሚታያችሁ እዛ ጋር ጊዜ ያላችሁበት ስሜት፣ ንዴት ምናምን ነው። እና ከተረጋጋችሁ በኋላ ግን ትንሽ ሰው መጥቶ የሆነች ነገር እኮ ነው አይደለ? ወደ ራሳችሁ ከተመለሳችሁ በኋላ የሆነ ሰው የሆነ ነገር ሲያወራ እንትን ትላል፣ እንዴ ነው እንዴ okay፣ ስለዚህ መመለስ አለብኝ ማለት ነው ብለሽ ወደ ቤትሽ ትመለሻለሽ። በትኩስ አንዳንዴ ሰው የማይረዳው በትኩስ ስሜት ላይ ሆናችሁ ምናምን ሰው ተሰብስቦ በቃ አብርጂ ነገሯ ይስፋ ሲባል የእሷ ገና ወጥቶ አልጨረሰችም ወይ የእሱ ንዴት ወጥቶ አልጨረሰም። በቃ የባሰ እልህ ውስጥ ነው የሚገቡት። እና አንዳንዴ ተረጋግተን የምናደርገው እና በጣም ንዴት ላይ የምንሆነን የምናደርገው ነገር ትንሽ ይለያያል። እና በወቅቱ ከአብርሽ ጋር የሚያጣላቸው ገኒና አብርሽ እስካሁን አልተግባቡም እና ያጣላቸው ለምን እኔ እጄ ሳስማማሽ እምቢ ብለሽ ለምን ለሌላ ሰው ሻልሽ አይነት ነገር ነበር መሰለኝ። እና በወቅቱ እሷ ስሜቷ መጥፎ ነው ሊሆን ይችላል። ከተረጋጋች በኋላ ደግሞ ማንም ሰው ሄዶ እንትን ቢላት okay፣ ወደ ራሷ ተመልሳ ነገሩን ካሰበች በኋላ ልክ እየሰራች እንዳልሆነ ከተረዳች በኋላ ደግሞ ወደ ራሷ ተመልሳ so የቤቷን ሰላም ልትፈጥር ትችላለች። Or ደግሞ ሰላም ሊፈጥር ይችላል ለወንዱም ለሴቱ። ምንድን ነው እዚህ ጋር ግን ወዲያው ትኩስ ስሜታዊ የሆነ ሰውና ንዴቱ የበረደለት ሰው አንድ አይነት ስሜት ውስጥ አይሆኑም ለማለት ነው። እና በዚህ አጋጣሚ እንግዲህ አብርሽም እንድትረዳት ነው፣ እንድታረቁ እና አንተም ትንሽ ጥፋተኛ ነህ፣ ልጅ አዝላ ምናምን እንደዛ ስትለምንህ ፈቃደኛ አልነበርክም ለመታረቅ እና አንተም ተረዳት። ግን ደግሞ ባለቤቷ ጥፋተኛ እንደሆነ ነው ዛሬ ይሄ ቪዲዮ ምናልባት ከደረሰው ማለት ነው። የገኒ ባል ጥፋተኛ ነክ፣ ሴት ልጅ እንደዚህ አትምታም። እና እንግዲህ እኛም ወደፊት እንግዲህ እንገባበታለን ብለን እናስባለን። ነገሩ ከበድ ካለ ያው እንደ ጓደኛም ግዴታ እንገባበታለን። ያው ከብዷል already እንደከበደ ቁጥር because ጸብ ደረጃ ድብድብ ደረጃ ደርሷል እና ያኔ ከመነጋገር አልፎ ጸብ ደረጃ ደርሷል፣ ከመጨቃጨቅ አልፎ ጸብ ደረጃ ደርሷል። እና ይሄ ሁላ የሁላችንንም እገዛ የሚፈልግ ስለሆነ ሁላችንም መሳተፋችን አይቀርም። ግን ተሳትፈንም ዋናው ሰላም መውረዱ ነው እኛ የምንፈልገው። እንግዲህ ሰላም ነው የምንመኝልሽ ወይዘሮ ገንዬ፣ እንወድሻለን። ጥሩ ነገር ነው የምንመኝልሽ ለአንቺም፣ ለቤትሽም፣ ለትዳርሽም፣ ለቤትሽም። እና ያው ይህ ቪዲዮ ግን ቅሬታዬን ለማቅረብ ነው። እንግዲህ ይህን ይመስላል ማለት ነው። በዝምታ ማለፍ ስላልቻልኩ ነው። ሰላማችሁ ይብዛ።